السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኑሪያ ጀማል ቲዩብ ተከታታዮች እንዴት ናቸው? እኔ ደህና ነኝ الحمد لله رب العالمين። እንዴት ነው ስራ? እንዴት ይዟችኋል? ሁሉ ሰላም፣ ሁሉ መልካም الحمد لله رب العالمين። እኔ ጋር ሁሉ ሰላም ነው። ዛሬም እንደተለመደው አንድ ታሪክ ይዤላችሁ መጥቻለሁ። ታሪኩ ማለት ጥሩ የሆነውን ትዳሩን በሞኝነቱ ወይ ደግሞ ባለማወቅ ስለበተነ አንድ ወጣት ነው የሚያጠነጥነው። እዚህ ጋር ትዳር ክቡር ነው። ትዳር በስልትና በዘዴ መምራትን ይጠይቃልና ትዳር የያዝን ሰዎች ከተሞክሮ ከወላጆቻችን የሚሆን ከኛ ከፍ ካሉ ሰዎች የተለያዩ ትምህርቶችን እንደገና በታሪክ እኔ የምለቃቸው ታሪኮች በነገራችን ላይ እውነተኛ ታሪኮች ናቸው። ስለዚህ እውነተኛ ከሆኑት ሆነው ካለፉ ነገሮች ትምህርት ልንወስድ ይገባል ማለት ነው። ምክንያቱም ትዳር ይመሰረታል ደግሞ ይሆናል ብለን ይበላሻል ወይ ይበተናል ብለን ባላሰብነው ሰዓት ሊበተን ይችላል እና ጥንቃቄ ይፈልጋል ማለት ነው። ታሪኩ ምንድን ነው የሚለው? ወደ ታሪኩ እንግባና ውስጡን በደንብ እንመርምረው፣ ትምህርት እንውሰድ ማለት ነው። እነኚህ ባልና ሚስቶች ከመጋባታቸው በፊት ልጅ ሚስትየዋ ደግሞ ወይ ደግሞ ከማግባቷ በፊት ብዙ መስፈርቶች ነበሯት። ከመስፈርቶቿ ዋናው ግን እሷ ቁርአንን የሐፈዘች ልጅ ነበረች እና በጣም ቆንጆ ነች፣ በጣም የምታምር ነች። ግን በኢስላም የሆነችን ሴት ሊያጭ የመጣ ወንድ መጀመሪያ ውስጡ ይፈቅዳታል አይፈቅዳትም የሚባለውን check ለመደራረግ እሷን መጀመሪያ እንዲያይ ይደረጋል። رؤية شرعية ይባላል ማለት ነው። ፊቷን ተሸፋኝ የሆነች ሴትም ብትሆን፣ ከዚህ በፊት ያላያትም ብትሆን፣ መጀመሪያ ምንም ነገር ከመደረጉ በፊት እንዲያያት እንድታየው ይደረጋል። ምክንያቱም በኋላ ኒካው ከታሰረ በኋላ ሳይሆን ከመታሰሩ በፊት የሚተያዩት ነገር አለና ብዙ ሰዎች እሷን ሊያገቡ ለመጀመሪያ እይታ ሲመጡ እሷ ተሸፍና ነበር የምትቀርበው። ቁርአንን የሆነ ቦታ ላይ ትገባና ትቀራለች። ያው ሀፊዝ ነን ብለው ይቀርባሉ። ነገር ግን ሀፊዛቸውን ወይ ረስተውታል ወይ ውሸታቸውን ነው የተወሰነ ወይ የመጀመሪያ ትንንሽ ሱራዎችን የምትጠይቃቸው እየመሰላቸው ሊሆን ይችላል። ብቻ ብዙ ምክንያት ይኖራቸዋል የሚቀርቡበት እና የምታቀርብላቸውን የቁርአን ሱራ መጨረስ ካልቻሉ በቃ እሷ ሰውየውንም ሊያገባት ከመጣውም ሰው በላይ ያ ሰው እንደሚያገባት ሰው እንደ ራሷ ቁርአንን የሐፈዘ መሆኑን ትፈልገዋለች እና ብዙ ሰዎችን መልሳለች። ይሄም ልጅ እናቱን ሄዶ ያው ብዙ ጊዜ በመጀመሪያዎቹ ጊዜያት ልጅ አንድን ሰው ሊያገባ ሲፈልግ አንድ ወንድ ልጅ እናቱን ነው ጥሩ የምትያትን ሴት ዳሪኝ፣ ፈልገሽ መርጠሽ ዳሪኝ የሚለው። እንደ ዘመናችን በመካከል ያኔ እርስ በርስ ጓደኝነታችንን ጨርሰን ምናምን ወደ ቤተሰብ የምናመጣው ሳይሆን ቤተሰብ ነው ለእኛ የሚሆነውን መርጦ የሚያመጣልን ማለት ነው በዛ ጊዜ። እና እንደዛ ሲላት እሺ ትልና በብዛት እንደዚህ ይላታል። ምታመጭልኝ ልጅ ግን ይላል መስፈርቶችን ያቀርብላታል። ይሄ እንደ ነጮቹ አይነት ይሄ ጸጉራቸው ወደ ቢጫነት አይደለ፣ እንደዛ ጸጉሯ ነጭ የሆነ፣ አይኗ ብሌኗ የአይኗ ብሌን አረንጓዴ የሆነ፣ በጣም ቀይ ከመሆኗ የተነሳ ቅላቷ ወደ ነጭ የሚያደላ፣ በቃ ቤቴ ስገባ ሳያት የምትደሰትባት አይነት መሆን አለባት፣ በጣም ቆንጆ መሆን አለባት ብሎ መስፈርት ያቀርባል። ግራ ገባት። አሁን እንዲህ የምትደረድረውን ወይ ቆንጆ በጣም ቆንጆ ትሆንና አይኗ እንደምትለው ብሌኑ አንዳንዴ የሆነ ወደ አረንጓዴ ወይ ማን ወደ ሰማያዊ አይነት ነገር ወደ ብቻ እንደዛ አይነት color ያለው የድመት አይን ብቻ ብዙ color ብሌን የአይን ብሌኖች አሉና እሱ ደግሞ በቃ ቆንጆ ሆነ ያ ቢሆን አይሆንም ያልኩሽን ያሟላችኋን ቀስ ብለሽ ፈልጊልኝ፣ ሩጫ አያስፈልግም ይላታል። እሺ እስቲ ትልና በመጀመሪያው ጊዜያት ከውርስ ውርስ በማዋለድ ስራ ላይ ለምሳሌ እናት የማዋለድ ስራን የታወቀ ነው። እናቶቻችን የወለዱን በቤት ነው። አዋላጅን ስራን በውርስ የአንዷ እናት ታዋልድ ከሆነ ልጇን ታስተምራለች፣ ስትሞት ልጇ ትቀበላለች። እንደዛ በውርስ የሚኖሩ አሉ በመጀመሪያው ጊዜያት ማለት ነው። እና እሱንም ስትወልድ ያዋለደቻት የአካባቢውንም የሰፈሩንም ሰው ልጆች እንዳለ ያዋለደች አዋላጅ አለች። እና በዛውም ሁሉም እያንዳንዱን ሰው ስለምታውቀው ከልጅነቱ ጀምሮ ብዛት ሊያገቡ ሊድሯቸው ልጆቻቸው ሊድሩ ሲፈልጉ ሁሉም እንግዲህ የእያንዳንዱን ቤት ሰው አያውቅም። እስቲ ቆንጆ ማን ነው? ጥሩ ሰው ማን ነው? እንደዚህ በቃ መስፈርታቸውን ነግረው የትኛው ቤት ብሄድ ይሄን ይሄን መስፈርት ያሟላች ሴት አገኛለሁ ብለው ይጠይቋታል። ይህችም እናት እንደ ሌሎቹ እንደዚህ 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 ብሎኛል ልጄ፣ እንዴት እንደዚህ መስፈርት የምታሟላዋን ሴት እንዴት ነው ላገኝለት የምችለው? የት ብሄድ ትላታለች። አለች አንድ ቆንጆ ካለውም በላይ ከመስፈርቱ በላይ የሆነች፣ ግን ችግሩ ቁርአንን የግድ በውስጡ በቃሉ የሸመደደ ወይም የሐፈዘ መሆን አለበት ብላ ብዙ ሙሽሮችን ሸኝታለች፣ አልፈልግም ብላ። እና ልጅሽ ቁርአንን የሐፈዘ ከሆነ እድሉን ይሞክር ብላ አለቻት። ከዛ እሺ ትልና ሄዳ ለልጇ ትነግረዋለች። እኔ ግን ቁርአንን እኮ አፍዣለሁ ይላታል። እስቲ ለማንኛውም እድልህን ሞክር ትለዋለች። እንደተለመደው ቤት ውስጥ እንግዳ እንደሚመጣ ተነገራቸው። ልጅቷም ተነገራት። እንደለመደችው ከራሷ እስከ እግር ጥፍሯ ድረስ ተሸፋፍና ቁርአንን ይዛ ቀረበች። ከዛ ቁርአንን ቀርታ ጨርስ አለችው ልጁን ማለት ነው። ጨርስ ስትለው ይጨርሳል። የሆነ ቦታ ላይ መቅራት ትጀምርና እሷ ጨርስ ትለዋለች። የሆነ ቦታ ላይ መቅራት ይጀምርና ጨርስ ትለዋለች። ከዛ እሱ ያን የትኛውንም ፈተናዋን አለፈ። ምክንያቱም እሱ ከረሳሁት ብሎ ይፍራ እንጂ መጀመሪያም እሱ ቁርአንን በልጅነቱ ከትምህርት ቤት በፊት እንዲያፍዝ አድርገውታል ቤተሰቦቹ ማለት ነው። ከዛ ልጅቷ okay ፍቃደኛ ነኝ እኔ አለችው። ፍቃደኛ ነኝ፣ አሁን አንተ ፊቴን ማየት ከፈለክ እኔን ማየት ከፈለክ ብላ የተሸፋፈነችውን ስትገልጥ ልጁ በቃ በጣም በጣም ውብ ነች ልጅቷ ማለት ነው። ደስ ይለዋል፣ መልኳም ምኗም በጣም ይመቸዋል። ከዛ ደስ ይለዋል። ከዛ መስፈርትሽ ምንድን ነው? ምንድን ነው መህርሽ ብሎ አባትየውን ይጠይቃል ማለት ነው። መስፈርቷ ምንድን ነው ምናምን ሲል ከዛ እኔ አለች አባቴ ከፈቀደልኝ አንድ ነገር ልናገር። ምንድን ነው ተናገሪ። እሺ አለችና እኔ መስፈርቴ ምንም አይደለም፣ በቃ እኔ የምፈልገው ምቀራውን ቁርአን፣ ምሰግድበትን መስገጃና ምለብሰውን ስሰግድ ምለብሰውን የሰላት ልብስ ነው። ይሄ ነው መህር ወይም ደግሞ ጥሎሼ ይሄ ነው እንዲሆን የምፈልገው። ከአባቴ መለየት ስለማልፈልግ እኔ የትም አልሄድም። አንተ ከቤቱ ውስጥ አንድ ክፍል ላይ የመኝታ እቃዎችን ታሟላለህ፣ ቁም ሳጥኑን፣ አልጋውን ምናምኑን ሙሉ ታደርግና ታስገባለህ። እዚሁ ቤት ትኖራለህ ማለት በቃ ምንም አይነት ነገር አልፈልግም። መኝታ ክፍሉን ሙሉ አድርግና እዚሁ ያለሁበት ቤት አስተካክልልኝ፣ ከዛ ና አብረን እንኖራለን ትለዋለች። ከዛ ግርም ይለዋል። በጣም ቆንጆ ሴት ወጪም አትፈልግ፣ እሺ ወርቁ ምናምንም አልፈልግም አልወድም ትለዋለች። እና ምንም አይነት ወጪ ሳያወጣ በጣም ልዕልት የመሰለችን ሴት በነፃ ማለት በሚቻል ሁኔታ አገባ ማለት ነው። ልጅቷ ወደ ጌታዋ በጣም የተቃረበች ስለሆነች ብልጭልጭ የሆነች የምድር ላይ እንትን አይመቻትም። ከዛ በቃ በጣም ይመቸዋል፣ በጣም ደስተኛ ይሆናል። ቤተሰቦቹም ደስተኛ ይሆናሉ። ቤት ልግዛ ሳይል በመኸር ወይ በጥሎሽ ሳይቸገር ደስ የምትል ልጅ በባህሪዋ ፈጣሪዋን የምትፈራ ደስ የምትል ልጅ በነፃ ምንም ሳይቸገር አገባ ማለት ነው። ከዛ ለ2 ዓመታት በጣም ደስተኛ ሆኖ በደስታ ይኖር ነበር። ለ2 ዓመታት ስል እንግዲህ መቼም ከ2 ዓመት በኋላ የሆነ ችግር እንደተፈጠረ መረዳት አያቅትም ማለት ነው። እና ከ2 ዓመት በኋላ እሷ ልጅቷ ማለት ነው ሀፊዝ እናት አለቻት። ልክ አንዳንድ ቤተሰብ የሆነን መስመር አንድ ሰው ከያዘ ያንን መስመር ተከትሎ የመሄድ ባህሪ ያለውና እናቷ ከሞተች በኋላ እናቷ ሀፊዝ ነበረች። ልጆችን ቁርአን ታስቀራለች፣ ታሐፍዛለች። ከዛ ልጇንም እንደዛው እንድታሐፍዝ አደረገቻት። እናት ስትሞት ያንን ቁርአን የማስቀራቱን ቦታ ይዛለች ማለት ነው ልጅቷ። ልክ ልጆች ቁርአን ቀርተው ሲጨርሱ ሀፊዝ ሲሆኑ ፈተናውን እሷ ጋር መጥተው ይፈተናሉ። ከዛ እነኚህ ልጆች okay ቁርአንን አፍዘዋል ጨርሰዋል የሚል የማረጋገጫ የምስክር ወረቀት ላይ ፊርማዋንና ማህተም መታ የምትሰጥ ነች፣ መምህር ነች ማለት ነው የቁርአን። ከዛ እሱ ደስተኛ ነው። ጠዋት እንትን ብሎ በቃ በፈገግታ ተሸኝቶ ማታ ሲመለስ በፈገግታ የምትቀበለው ጥሩ ሚስት ነው የሰጠው ማለት ነው። ከዛ እሷ ያው ከአባቷ ጋር ነው የምትኖረው። አባቷን አልተውም ብላ ነው እዛው በአባቷ ቤት ነው ያገባችው። ከዛ 2 ዓመት ከያህል በደንብ በጥሩ ሁኔታ ከኖረ በኋላ ምን ይፈጠራል መሰላችሁ? እቺ ልጅ እንደተለመደው ያው በሰላም በፈገግታ ትሸኘዋለች። እሱም ወጥቶ ወደ ስራው ሲሄድ አንድ ጓደኛው ይመጣል። እባክህ እባክህ አባቴ ተዋረደብኝ እርዳኝ ይለዋል። ምንድን ነው ችግሩ ሲለው አባቴ እንደዚህ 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 በቃ የጓደኛው የአባቴ ጓደኛ ልጁ ቁርአንን ሙሉ በሙሉ በቃሉ ስለያዘ እንትን ፕሮግራም አዘጋጅቶ ጠራው፣ አባቴንም ሌሎቹንም ጎረቤቶች። ከዛ አንተ ትንሿ ልጅ ከዚህ ልጅ ጋር አይደል እንደ የምትቀረው የምትማረው ለምንድን ነው ያላፈዘችው ብሎ ሲሉት፣ አይ እኔ እኮ ጊዜና ሁኔታዬን እያመቻቸው ነው እንጂ ልጄም እንደዚሁ ወረቀት የምስክር ወረቀት ተቀብላለች። እሷም እኮ ቁርአንን በቃሏ ሙሉ በሙሉ ይዘዋለች፣ ሀፊዝ ሆናለች። እንደውም በዚህ በዚህ ቀን እራት ጋብዣችኋለሁ፣ ወረቀቱንም አሳያችኋለሁ ከፈለጋችሁ ብሎ ይላቸዋል። ከዛ እንኳን ደስ አለ እንኳን ደስ አለ እንዴ እንደዚህ አይነቱንማ ፕሮግራም እንመጣለን ምናምን ብሎ ሰውየው ድንገት የተናገረው ነገር በቃ በዛ ማህበረሰብ ውስጥ በዛ መንደር ውስጥ ሊዋረድ ሆነ። ከዛ እንግዲህ አባት ይሄን የተናገረው አባት ልጁ የዚች የምስክር ወረቀት የምትሰጠዋ ልጅ ባል መሆኑን ሲያቅ ሂድ ጓደኛህን ሚስቱ በልጅቷ እቺ የህፃን ልጅ ቁርአንን ባታፍዝም አፍዛለች የሚል ወረቀትን እንድትሰጥቅ አድርግ፣ ከውርደት አድነኝ። አሁን እራቱ መሰራቱ አይቀርም፣ እንዴት ብዬ ነው ሰው ፊት ምቀርበው ብሎ በጣም ተጨናንቆ ነው ልጁን የላከውና ያለውን ነገር እንዲህ ሲነግረው እስቲ ኢንሻአላ ምንም ችግር የለም እነግራታለሁ ብሎ እቤት ይመጣል። ከዛ እቤት ይመጣል፣ እራት ይበላሉ፣ ምን ይላሉ፣ ብቻ የሆነ የጨነቀው ነገር እንዳለ ያስታውቃል። ከዛ ያለውን ምን ሆነህ ነው ውዴ ስትለው ያለውን ነገር ይነግራታል። ከዛ እና ምን እንዳደርግ ነው የምትፈልገው አለችው። አይ እቺ ልጅ ቁርአንን ሀፍዛለች ብለሽ ማህተምሽንና ፊርማሽን ያለበትን የምስክር ወረቀት እንድትሰጭኝ ነው አላት። በጣም ገረማት። አንተ አለችው፣ ይህ እኮ ቀልድ አይደለም። ይህ የአላህን ቃል የተሰጠኝን ኃላፊነት በውሸት ሊያውም በአላህ ቃል በአላህ መጽሐፍ በሆነው በቁርአን እንደዋሽ ነው የምትፈልገው አለችው። እንዴት እንደዚህ አስበህ መጣ? ይሄ ቀልድ ነው ወይ? Normal የምስክር ወረቀት እንኳን በውሸት የሚከለከለው በውሸት አይፈቀድም የሚባለው የውሸት ምስክርነት ሐራም ነው እየተባለ ጭራሽ በአላህ ቃል ላይ እንደ ዋሽት እድሉን እንዳመቻች መተህ ትጠይቀኛለህ ብላ በጣም በጣም ትናደዳለች ማለት ነው። በጣም ከዛ እኔ ይሄንን ጥያቄ መልሰህ እንዳትጠይቀኝ በጣም ነው የማዝነው ብላ በጣም ተከፍታ በጣም በቃ ተናዳ ትሄዳለች ማለት ነው። የዛን ቀን በጣም በቃ ተከፍታ ወጥታ አባቷ ጋር በቃ በጣም ከፍቷት ፊቷንም ያው ያስታውቃል። እሱም ምን ሆኜ ነው፣ ምንድን ነው፣ ለምንድን ነው እንደዚህ ያልኳት? እውነት አሁን በዚህ ሁኔታ ላይ ዋሺ ማለት አይደብርም ምናምን ብሎ እሱም በቃ ወጥቶ ይቅርታ ይጠይቃትና በማግስቱ ያ ጓደኛው እንግዲህ አብሽር ችግር የለም ጠይቃታለሁ ብሎ ነውና የተለያዩት። ሲያገኘው የታል ወረቀቱ ሲል አይ እሷም አልሰራም ብላለች መሆንም የለበትም ስለዚህ ያው ይቅርታ ይጠይቅ አባትክ ሲለው አይሆንም፣ እንዴት አንተ በሚስትህ ላይ ምንም አይነት አስተያየት ምንም አይነት ስልጣን የለህም ማለት ነው? እንዲህ አትመስለኝም ነበር ይለዋል ማለት ነው። እንዲህ አትመስለኝም ነበር፣ እኔ እኮ በሚስትህ ላይ ስልጣን ያለህ ስለሚመስለኝ ነው እንጂ እንደዚህ አይነት ጓደኛ እንዳለኝ ባቅ መጀመሪያም አልጠይቅህም ነበረ ይለዋል ማለት ነው። ከዛ እንዲህ ሲል በቃ ወንድነቱን የተፈታተነው መሰለው፣ አባትየውም ነበረ በሰዓቱ ማለት ነው። ከዛ አዎ አሁን ሚስትክን ማለት ነው ሄደ እፈታሻለሁ፣ እንደዚህ ካላረግሽ እፈታሻለሁ ብትላት እኮ ቀጥ ብላ ወረቀቱን ትሰጣለች፣ እኔንም ከውርደት ትጠብቀኛለህ ይለዋል። ከዛ እሺ በጣም እንትን ያ ምንነት የበታችነት ስሜት እንዲሰማው አደረጉ ማለት ነው። ከዛ ይሄዳል ቤቱ እንደ ሌላ ጊዜ ፈገግ ግንባሯን ስሞ ምናምን ሳይሆን ኮስተር ብሎ ይገባል። እራት ብላ ሲባል አልበላም ይላል። ቀጥ ብሎ ወደ ክፍሉ ይገባል። ተከትለው ገብታ ምን ሆነህ ነው ብላ ስትለው እኔና አንቺ በቃ የመጨረሻችን ነው፣ አንቺ የኔን ንግግር መስማት አለብሽ ይላታል። እንዴ ምንድን ነው አዋረሽኝ በጓደኞቼ መሀል፣ እንዴት ነው የባልሽን ትዕዛዝ የማታከብሪው አላት። እንዴ ምን ብለህኝ ነው እኔ ትዕዛዝህን ያላከበርኩት? ለእኔ ነው ይሄ ንግግር ትለዋለች። አዎ ላንቺ ነው። እንዴት ያንን ወረቀት እንትን በይ ስልሽ እንዴት አታደርጊም? ዛሬም እዛ ላይ ነህ አለችው። ዛሬም እዛ ላይ ነህ፣ ይህንን ነገር እንዳታነሳብኝ አንተም ማንኛውም ሰው ከእምነቴ በኋላ ነው የምትመጡት። ስለዚህ በእምነቴ ጉዳይ ላይ ያለኝን አቋም ታውቃለህ። ለምንድን ነው እንደዚህ የምትለው ሲል እንደዚህ አትበይ፣ የባልሽን ሀቅ መጠበቅ አለብሽ ብሎ ጮኸባት። ከዛ አባት ደንግጦ ምንድን ነው ብሎ እንትን ሲል ወደ ከክፍሉ ወጣ ልጁ። ምንድን ነው ብሎ ሲል ልጅክ የባሏን ትዕዛዝ አልሰማም ብላለች ምናምን ብሎ በጣም ጮኸ ማለት ነው። አባት ደንግጦ ልጅቷ ምን ሆኖ ነው? ምን ሆነህ ነው አንተ ለምንድን ነው እንደዚህ የምትሆነው ሲል ስሚ አላት። ስሚ አንቺ ያልኩሽን ነገር ማታረጊ ከሆነ አንቺ በእኔ ላይ ሀራም ነሽ፣ ሀላል አይደለሽም። አንቺ ይህንን ነገር ማታደርጊ ከሆነ በሶስት ፈትቼሻለሁ ብሎ ይላታል ማለት ነው። ከዛ ልጅቷ ወዲያውኑ እንትኑን ሂጃቧን አምጥታ ትለብሳለች። በቃ መጀመሪያ ቁርአን ይሐፍዛል አያፍዝም ብላ check ልታረገው በመጣችበት style ለብሳ መጣችና በላለችው። አንተ መጀመሪያ ይህንን መስገጃ ምናምን እንደምጥሎሽ ሲሰጣት ምን ብለው ነበር? ያለ መስማማት ችግር ከገጠመን ይዘህ መሄድ ትችላለህ ብለዋለች። እና ያመጣላትን ቁርአን መስገጃውን እንትኑን የሚሰገድበትን ልብስ አንድ ላይ አመጣችና ይሄንን ይዘህ ሂድ፣ መኝታ ክፍሉን ደግሞ ነገ ሰው አስልከክ መውሰድ ትችላለህ። እኔ ጋር ምንም የለህም። ከዚህ በኋላ እኔ በአንተ ላይ ሀራም ነኝና ይሄን ካላረኩ ሀራም ነው የምሆነው። ስለዚህ ሀራም ነኝና ከቤት ይወጣልኝ ትለዋለች። ነው እንደዛ ነው እሺ ብሎ ጮሆባት ይወጣል። ያው ትመለሳለች በሚል ነው፣ ከልቡ አይደለም እሱ። በነገራችን ላይ ትዳር ቀልድ አይደለም። ፍች ሰጥቼሃለሁ ሲል አባት ተቀብያለሁም ማለቱ ኒካህ ነው። ፈትቻለሁም ማለት ፍች ነው። ቀልድ አይደለም እዚህ ጋር ማለት ነው። እንደ በድንፋታ ፈተናል ብላችሁ ከዛ ለመመለስ ፈትዋ የምትፈልጉ ቀዳዳ የምትፈልጉ ልጆች ተጠንቀቁ። መጀመሪያ ለምትናገሩት ቃል እዚህ ጋር ለመናገር እወዳለሁ። ከዛ እንደዛ እየጮኸ ወጣ። ለአባቱ ነገረው። አባትየው ማለት ነው የሚለብሰውን ጫማ ልጁ ላይ ጨረሰው ሲመታው ማለት ነው። አንተ የሆንክ ማትረባ ምንድን ነው ያደረግከው? ምንድን ነው ያደረግከው ብሎ ጮኸበት። እንዴት እንዲህ ታደርጋለህ?
እንዴት የአላህ የማይወደውን ንግግር አላረግሽም ብለህ እንዴት ሚስትህን ትፈታለህ? እንደዚህ አይነት ሚስት የምትፈታ ነች? ለማይረባ ጓደኛህ ብለህ ውሸቱን እንዲሸፍን ብለህ ትዳርህን ትበትናለህ? አሁን ምንም በምንም መልኩ ምንም ብታረግ እኮ መመለስ አትችልም ብሎት አባቷን ሄዶ ለማናገር ሲሞክር አንተ ጥሩ ሰው ነህ፣ ግን በእህል ውሃቸው አልቋል፣ በቃ ከዚህ በኋላ ምንም አይነት ነገር ሊኖር አይችልም በመካከላቸው ብሎ ይዘጋበታል ማለት ነው። እና እዚህ ጋር አሁን ልጁ ጥሩ ትዳር ነበር የደረሰው እና በቃ ያንን መኝታ ክፍል ልጅቷም ስላልፈለገች አውጣልኝ ብላ ታወጣልና ትጥለዋለች። ማለት አውጥታ መጣል ሳይሆን ሰው መጥቶ እንዲወስድ ታደርጋለች። ልጁ ህልም በሚመስል መልኩ ሳያስበው ይሆናል ብሎ ማለት በቃ እሷ እሱን ከሱ ላለመለየት ብላ ፈርታው ያንን ነገር የምታደርግ መሰለው እንጂ እውነት እንደዚህ ከጠዋት ወጥቶ ቤቱ እስኪመለስ የሚጨንቀው የሚወዳት ከነፍሱ በላይ የሚወዳትን ሚስቱን በዚህ ቀልድ ያጣል ብሎ አልገመተም። ስለዚህ እኛ ትዳር የያዙ ልጆች ማለት ነው ቀልድ አይደለም፣ ፍቺ ቀልድ አይደለም። ደግሞ ሰውን በሁለት አማራጮች በእኛ በትዳራችንና በተለይ ደግሞ በትዳራችንና ወይ ትዳርሽን ወይ እምነትሽን ወይ ትዳርሽን ወይ እናትሽን ወይ ትዳርሽን ወይ አባትሽን ብለን ምርጫ ውስጥ አንክተታቸው። ካንተ በፊት እምነቷን ትወደዋለች። ካንተ በፊት የምታቀውን እናቷን የምታቃትን የምታቀውን አባቷን እንዴት እንድትመርጥ ታደርጋለህ? Balance በሆነ መልኩ እንዲሄድ ማድረግ ነው። እምነት ቀይ መስመር ነው። በዚህ ላይ ምንም አይነት ድርድር የለም። ነገር ግን ሌሎች ጉዳዮች ላይ ቤተሰቦችሽን አቲ እንደዚህ አት ከማለት okay እኔ በንጹህ ቃል በፍቅር ውዴ እኔ እኮ ከአንቺ መራቅ ስለማልችል ነው። ምናልባት የማይመችህ ነገር ታይ ይሆናል እነሱ ጋር። ስለዚህ ምን ትላለህ? ውዴ እኔ እኮ አንቺን ስትሄጂ ቤቱ ባዶ ይሆን፣ በቃ ቤተሰቦቿ ጋር ሆና አንተን እንድትናፍቅ ቤተሰብህ ጋር ሆነህ ቤተሰቡ ጋር ሆኖ አንቺን እንዲናፍቅ አብራችሁ መሄድ የማትችሉበት ሁኔታ ከተፈጠረ አብራችሁ መሄድ ከቻላችሁ አብራችሁ ሂዱ ቤተሰቦቻችሁ ጋር። አይ ተለይ አንዳችሁ እናታችሁ ጋር አንዳችሁ የየወላጆቻችሁ ቤት ስትሄዱ በቃ እርስ እስክትመለሱ እስክትገናኙ የምትነፋፈቁበትን መስመር መዘርጋት አለባችሁ። ደካማ ጎናችሁ መተያየት አለባችሁ። ዝም ብሎ በተለይ ወንዶች ፈታሁሽ የፍቺው የመናገሩን ስልጣን በእጃችሁ ነው። ዝም ብሎ ለሆነውም ላልሆነውም ቃል ፈታሁሽ የምትለዋን ቃል ዝም ብላችሁ አትልቀቋት። ከዛ በኋላ ያ አላህ እንደዚህ ብዬ ነበረ እንዴት ነው የምመልሳት? መጀመሪያ ውስጥህ ይችን ሴት መለየት አብረህ መኖር ካልቻልክ ነው። ምንድን ነው የሚለው ዲናችን? أبغض الحلال عند الله الطلاق፣ ከአላህ ዘንድ የተጠላው ነገር ግን የተፈቀደ ነገር ቢኖር ፍቺ ነው። በቃ የሆነ ከመኖር አለመኖሩ የተሻለና በቃ እረፍት የሚሰጥ ሲሆን ነው እዚች point ጋር መምጣት ያለባችሁ። ለሆነውም ላልሆነውም ፍቺ ላይ ዘሎ መንጠልጠል ምንድን ነው? አሁን ይሄ ልጅ እቺን የመሰለች ቆንጅዬ ምንም አይነት ችግር ሳይገጥመው ጥሩ በሆነ ሁኔታ ላይ የምትንከባከበው ወደ ፈጣሪው የምታቃርበው የነበረውን መጥፎ ማንነት አስጥላ ጥሩ ህይወትን እንድትኖር የምታደርገውን ልጅ አሉ አጉል የሆነን በቃ እልህ አንተ ወንድ አይደለህም ሚስትህ ላይ ንግግር የለህም ስለተባለ ብቻ የነበረውን የሚኖርበትን ጸጋ ረሳው ማለት ነው። ይህ መሆን የለበትም። ማስተዋል አለብን። በተለይ ወንዶች የፍቺው እንትን እጃችሁ ላይ ስላለ ዝም ብላችሁ ይህንን እንትን መልቀቅ የለባችሁ። ምክንያቱም ሁለት እድል ነው ያላችሁ። ሶስተኛው ላይ እድላችሁ ያልቃል። ለሶስተኛ ጊዜ ፈትቼሻለሁ ካላችሁ እድላችሁ ያልቅና ይህችን ልጅ ለማግኘት ሌላ ሰው እሷን አግብቶ ህይወቷን መኖር ካልቻለች ነው ወደ እናንተ መመለስ የምትችለው። እሱንም አንዳንድ ጊዜ በጣም የሚገርመኝና የምታዘበው ነገር አለ። ወደ እኔ እንድትመለስ የሆነን ሰው ልዳራትና ከዛ የተወሰነ ቆይታ ትፋታ። ህይወት ቁማር አይደለችም። ዲን ቀልድ አይደለም። እንድትፈታ ብላ ኒካ የምታስርበት means የለም። ይሄን ላይ መስመር እንድታደርጉ፣ ዲን ቀልድ አይደለም። እዚህ ጋ አላህን አይደለም የምትሸውዱት ማለት ነው። ካንተ ሶስት ጊዜ ህሊና ቢስ ሆነ ሶስት ጊዜ የምትፈልጋትን፣ ውስጥህ እንደሚፈልጋት የምታውቃትን ሴት ሶስት ጊዜ ፈታህ ማለት ያቺ ሴት በቃ ካንተ ተለያየች 100%። ከዛ በኋላ ሌላ ትዳር እሷ ይሆነኛል ብላ ወዳ ፈቅዳ ይሆነኛል ብላ ሄዳ ካገባች በኋላ ነው እንደ አዲስ በቃ ያ ትዳር ደግሞ አንተን ለምዳ ስለነበረ ምንም መጣጣም አልቻለችም፣ ተፈታች። ያኔ ነው ለአንተ ሀላል የምትሆነው እንጂ ለእኔ እንድትመለሽልኝ የከሌን ሄደሽ አግቢ የሚባለው ቁማር እባካችሁን፣ አላህ የውስጣችንን አዋቂ ነውና አላህን ለማታለል አንሞክር። የውስጥ አዋቂ የሆነን አካል፣ የውስጥ አዋቂ የሆነን አላህ ሱብሓነሁ ወተዓላ ለማታለል አንሞክር። እናስተውል። ትዳር ቀልድ አይደለም ማለት ነው። ስለዚህ የሚወዳትን፣ የሚያከብራትን፣ ህይወቱን ያሳመረችለትን ይችን ጉብል በተራ ነገር አሁን ይሄ ሂሳብ ውስጥ መግባት አልነበረበትም። Okay አሳመነችው መጀመሪያ። ይሄ እንኳን አይደለም no ተራ ነገር ቢሆን እንኳን ተራ ምስክርነት አልሰጥም እንኳን በአላህ ቃል እቺ ልጅ ገና ነች፣ ምንም ነገር በስነ ስርዓት እየተማረች ስላልሆነ ምንም ነገር የያዘችው ነገር የለም። ለዚች ልጅ ቀርቶ ለተራ ምስክርነት እንኳን የውሸት ምስክርነት አልሰጥም አለችው። Okay ብሎ ጀግንነቷን አድንቆ ሄዶ የራሳችሁ ጉዳይ፣ በዋሻችሁት ውሸት ውሸታችሁን የሚመጣባችሁን ነገር ተሸከሙ ማለት ትቶ ትዳሩን አጣ። ስለዚህ እናስተውል። በተራ ነገር ጥሩ የሆነውን ክቡር የሆነውን ትዳራችንን አንበትን እላለሁ። በሌላ ታሪክ እስከምንገናኝ ሰላማችሁን አላህ ሱብሓነሁ ወተዓላ ያብዛልኝ። ሁላችሁንም እወዳችኋለሁ። Like፣ subscribe፣ ታሪኩን ከወደዳችሁት ደግሞ ለጓደኞቻችሁ share በማድረግ ቤተሰብ ሁኑኝ። በጣም ነው የምወዳችሁ። አላህ ያክብርልኝ። በሌላ ታሪክ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።